ቤተሰቦቼ፣ በቫይታሚን ሲ የበለጸገ የፊት ክሬም ሰርቼላችኋለሁ ዛሬ። ፊታችን ላይ ጠቃጠቆ ነገር፣ ፊታችን ላይ እንደዚህ እንጀራ ፊት የሚመስል ፊት፣ ሽፍ ያለበት ፊት ካለ፣ ጥቋቁር ነገሮች ካለባችሁ ይሄንን ክሬም ሰርታችሁ ተጠቀሙ። ሙልጭ አድርጎ ያጠፋላችኋል። ፊታችሁን ጽድት ያለ color እንዲኖራችሁ ቆዳችሁን ያፈካዋል ማለት ነው። በጣም ቆንጆ ክሬም ነው። ሰርታችሁ ተጠቀሙ። አያችሁት? Wow! ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ ቆንጆ በቫይታሚን ሲ የበለጸገ የፊት ክሬም እሰራላችኋለሁ። ብዙ ጊዜ ለፊታችን ቫይታሚን E፣ sorry፣ ቫይታሚን E፣ አዎ፣ ቫይታሚን ዲ፣ ቫይታሚን ሲ በጣም ያስፈልገናል ለፊታችን ማለት ነው። ቤት ውስጥ ሰርተን መጠቀም እንኳን ባንችል ገዝተን እንኳን መጠቀም ግድ ይለናል ለቆዳችን ማለት ነው። በጣም ወሳኝ ነው ማለት ነው። የሰው ልጅ ምግብ እንደሚበላ ሁሉ፣ ቫይታሚኖች እንደሚያስፈልጉት ሁሉ ቆዳችንም ያስፈልገዋል ማለት ነው። በጣም ቆንጆ ክሬም ነው የምሰራላችሁ። በተለይ ፊታችሁ ላይ ጠቃጠቆ ያለባችሁ እህቶቼ፣ ለወንድም ለሴትም ይሆናል። ጠቃጠቆ ያለባችሁ ሆኖ እንጀራ ፊት ነገር በቃ የሆነ አለ አይደል፣ ፊታችሁ ዥጉርጉር ያለ እህቶች ካላችሁ ይሄንን የምትጠቀሙ በጣም ቆንጆ ነው። ጥርት ነው የሚያደርገው፣ እንዳለ ያስለቅቅላችኋል ማለት ነው። ጠቋቁር ነገር ፊታችሁ ላይ ካለ፣ አላስፈላጊ የሆነ ነገር ካለ ያስለቅቀዋል። በጣም ገራሚ ክሬም ነው የምሰራላችሁ። ምን እንደምጨምርበት ከምን ጋር እንደምሰራ እየተወያየን እንሰራለን ማለት ነው። ቀጥታ ወደ ስራው እንሄዳለን። ከኔ ጋር እንግዲህ ተመልሼ መጥቻለሁ። ምን ምን እንደሚያስፈልገኝ እዚህ ጋር አብረን እናያለን ማለት ነው። እዚህ ጋር አንድ ሎሚ አለችኝ ማለት ነው። በሎሚ ነው የምሰራላችሁ ማለት ነው፣ በብርቱካን ሳይሆን ማለት ነው። አንድ ሎሚ አለኝ። ሎሚ እንደምታውቁት ብዙ ጊዜ ቆዳን በማጥራት color ን ጽድት በማድረግ ይታወቃል። ብዙ አላስፈላጊ የሆኑ ነገሮችን ከቆዳችን ላይ በጣም ያነሳልናል። ለምሳሌ ግሪሲሊን የሚሰራው ከሎሚ ነው። እንትን ክሬም አለ ደግሞ የፊት ክሬም፣ ክሊፕስ ክሬም የሚሰራው ከሎሚ ነው። አሁን ክሊፕስ ክሬም የምትቀቡ ልጆች፣ እጃችሁን፣ እግራችሁን፣ ፊታችሁን የምትቀቡ ልጆች ካላችሁ፣ የምትጠቀሙ ከሆነ አይታችሁታል እንዴት አባቱ color እንደሚያሳምር፣ እንዴት እንደሚያጸዳ አይታችሁታል። ይሄ የሎሚ ጥቅም ነው ማለት ነው። ሎሚ ቆዳን በጣም ጽድት ጥርት ያደርጋል። ብዙ ሰዎች ሎሚ አትጠቀሙ፣ ለቆዳ ጥሩ አይደለም፣ አሲድ ነው ምናምን ይላሉ። ሎሚ አሲድነት አለው። Okay፣ ግን ይኸው አሲዱን ከውስጡ እያወጣውኝ ነው ማለት ነው። እኔ ውሃውን አልፈልገውም ማለት ነው። ይሄንን አልፈልገውም ማለት ነው። Okay፣ እኔ የምጠቀመው ይሄንን ብቻ ነው። ቆዳውን ብቻ ነው የምፈልገው ማለት ነው። በእንደዚህ አይነት መልኩ እቆራርጠዋለሁ ማለት ነው። የምፈልገው ቆዳውን ብቻ ነው። በጣም ቆንጆ ነው። Like አድርጉ፣ ይሄ ቪዲዮ ለብዙ ሰው እንዲደርስ ማለት ነው። Okay፣ በእንደዚህ አይነት መልኩ ስሩት። እኔ በጣም ደስ እያለኝ ነገር አለ። ምንድን ነው? ብዙ ልጆች በ comment የጻፋችሁልኝ የሰራሽልን ክሬም በጣም ለውጥ አግኝተንበታል፣ የፀጉር ቅባት በጣም ለውጥ አግኝተንበታል ብላችሁ በጣም ጥሩ ጥሩ comment የሰጣችሁ ልጆች አላችሁ። እኔ ደስ ይለኛል። የሰው ልጅ ተጠቅሞ ለውጥ አይቶ comment ሲጽፍ በጣም ያስደስታል፣ ሳይጠቀም ከሚጽፍ ማለት ነው። እዚህ ላይ እጨምረዋለሁ ማለት ነው guys። Okay፣ ለራሴ ነው የምሰራው ማለት ነው። እዚህ ጋር አለኝ የሆነ ነገር። ይሄ በአረብ ሀገር ይገኛል። ይሄ የዘር ፍሬ ይጠጣል። ብዙ ጊዜ ማግኔዚየም አለው፣ ሚኔራል አለው። በሚኔራል እና በማግኔዚየም የተገነባ ነው። በእንግሊዝኛ ስሙን ከታች አስቀምጥላችኋለሁ ማለት ነው። በጣም ቆንጆ ነው ማለት ነው። ይጠጣል፣ በጣም ያከሳል። በጣም በቃ ለቆዳ በተለይ በስማም በጣም ቆንጆ ነው ማለት ነው። ክሬም ይሰራለታል። ከዚህ ራሱ በውድ ዋጋ ነው የሚሸጠው ማለት ነው። እዚህ አረብ ሀገር አለ። አረብ ሀገር የምትኖሩ እህቶቼ ታውቁታላችሁ ማለት ነው። በብዛት ከአንድ ማንኪያ ብቻ ነው የምጠቀመው ማለት ነው። ይሄንን okay፣ አንድ ማንኪያ እጠቀማለሁ ማለት ነው። እዚህ ጋር አንድ ብርጭቆ ውሃ እጠቀማለሁ ማለት ነው። እዚህ ላይ ማለት ነው።
በጣም ቆንጆ ነው። ይሄንን አንድ ላይ እንቀላቅለውና ለብ ባለ እሳት መጨረሻ ድረስ ለኩሰነው ማለት ነው። በትንሹ power ሳይኖረው ለ10 ደቂቃ ያህል እሳቱ ላይ እንጥደውና እናንተከትከዋለን።
ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ እየፈላልን ነው ማለት ነው። ከለሩን እስከሚለውጥ ድረስ የምንፈልገውን ቫይታሚን እስከምናገኝ ድረስ እዚህ ላይ እናፈለዋለን ማለት ነው። በጣም ቆንጆ ነው። ይሄን ክሬም ሰርታችሁ ተጠቀሙ። በጣም ለውጥ ታገኙበታላችሁ በቆዳችሁ ላይ። ሁሌ በቀን ሁለቴ ተጠቀሙት፣ በጣም ለውጡን እንድታገኙ ማለት ነው። በቀን ሁለቴ ስል እላዩ ላይ 15 ደቂቃ ወይንም 20 ደቂቃ ታቆዩና መልሳችሁ ደግሞ ማታ እንደዚህ ከስራ ስትመጡ ምን ስትሉ ተቀቡትና እዩት። ከለራችሁ በአንድ ጊዜ በ4 በ5 ቀን ውስጥ በቃ የሚያምር color በቃ እላያችሁ ላይ ያለ ሁሉ ግፍፍ ብሎ ከላያችሁ ላይ ወጥቶ ታዩታላችሁ ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙላችኋለሁ። Like አድርጉ ቪዲዮውን፣ subscribe።
ቤተሰቦቼ እንግዲህ ይኸው በእንደዚህ አይነት መልኩ ፈልቷል። ከለሩ ራሱ ተቀይሯል ማለት ነው። አሁን ጋዙን አጠፋውና ጋዙን ይኸው አሁን አጥፍቼዋለሁ። ጋዙን ሲቀዘቅዝ ተመልሼ እመጣለሁ ማለት ነው። እስከሚቀዘቅዝ እንጠብቀዋለን። Okay፣ ተመልሼ እመጣለሁ።
ውድ ቤተሰቦቼ አሁን ቀዝቅዞልኛል። እዚህ ላይ አጠራዋለሁ ማለት ነው።
የምፈልገው ውሃውን ብቻ ስለሆነ ችግር የለውም። ውሃውን ብቻ ነው የምንፈልገው ማለት ነው። አያችሁ ከለሩን ቀይሮ በእንደዚህ አይነት መልኩ ጨምቄዋለሁ ማለት ነው። ስራው አላለቀም፣ ገና ብዙ ስራ አለው ማለት ነው። በዚህ አያበቃም።
ይሄንን አጥቤዋለሁ ማለት ነው። አሁን ምን አደርጋለሁ? ይሄንን እዚህ ላይ እጨምረዋለሁ ማለት ነው። Okay፣
እዚህ ላይ ምን እጨምራለሁ? 2 ማንኪያ የበቆሎ ዱቄት እጠቀማለሁ ማለት ነው። 2 ማንኪያ የበቆሎ ዱቄት okay፣ እዚህ ላይ እጠቀማለሁ ማለት ነው። እንመተዋለን፣ በደንብ እንመተዋለን፣ የጓጎለ እንዳይኖርበት ማለት ነው። በደንብ መማሰል አለበት። አያችሁ ይሄንን 2 ደቂቃ ብቻ እሳት ላይ እጥደዋለሁ ማለት ነው።
እንግዲህ ይኸው በእንደዚህ አይነት መልኩ ጥጄዋለሁ ማለት ነው። ሳላቋርጥ በደንብ ማማሰል አለብኝ ማለት ነው። ክሬም እስከሚሆን ድረስ እናማስለዋለን ማለት ነው። ሳናቋርጥ እስኪወፍር ክሬም እስኪሆን ማለት ነው። Like አርጉ፣ subscribe እያደረጋችሁ ሂዱ። በጣም ቆንጆ ክሬም ነው። ይሄን ክሬም ሁሌ ሰርታችሁ በተለይ ፊታችሁ ላይ እንደዚህ ጥቁር የጠቋቆረ ነገር፣ የበለዘ ፊት፣ በተለይ በፀሐይ የተጎዳ ፊት፣ የማይጠራ color፣ በተለይ ሁሌ በቃ ብትጠቀሙለት ምንም የማይጸዳ color ከሆነ ይሄ ነው መፍትሄው ማለት ነው። ሙልጭ አድርጎ ነው የሚያጠፋላችሁ። በቀን ሁለቴ ብቻ ለ20 ለ20 ደቂቃ መጠቀም ጠዋትና ማታ ማለት ነው። ባገኛችሁት ሰዓት መጠቀም ነው። ለውጡን ቶሎ ለማግኘት ነው እኔ ሁለቴ ተጠቀሙ ምላችሁ ማለት ነው። አንዴ ተጠቅማችሁ ለውጥ አላገኘንም እንዳትሉኝ ነው። Okay፣ ለውጡን በፍጥነት ከለራችሁ ላይ ያለው ቆሻሻ በሙሉ አላስፈላጊ የሆነ ነገር ሁሉ ሲወገድ ታዩታላችሁ ማለት ነው። በጥቂት ጊዜ ውስጥ ማለት ነው። አያችሁት እንዴት ክሬም እንደሆነ። አሁን ወደ ክሬምነት ተቀይሯል ማለት ነው። በቃ ምንም አንፈልግም። እዩት፣ በቃ ቆንጆ ክሬም ነው የሆነው ማለት ነው። አሁን እዚህ ጋር ጋዙን አጠፋዋለሁ ማለት ነው። ሲቀዘቅዝ መጣለሁ። ከለሩ ራሱ ይኸው በጣም ደስ የሚል color ነው። ቢጫ color ነው፣ የሎሚ color ነው ያለው፣ ነጭ አይደለም ማለት ነው። እንፈልገውን ነገር አግኝተናል ማለት ነው። ሲቀዘቅዝ ተመልሼ እመጣለሁ። እኔ በትንሹ ነው የሰራሁት ለራሴ ስለምፈልግ ማለት ነው። አላበዛውም፣ ይበቃኛል ማለት ነው። ለራሴ ስለሰራሁት በቂ ነው። ሲቀዘቅዝ ተመልሼ እመጣለሁ ማለት ነው።
ይሄን ይመስላል ክሬሙ ማለት ነው። አያችሁት? Wow፣ በጣም ገራሚ ክሬም ነው የሆነልኝ ማለት ነው።
ይበቃኛል። ትንሽም ቢሆን ይሄ አሁን ብዙ ጊዜ መጠቀም ይቻላል። ትንሽ አይባልም ይሄ ራሱ ማለት ነው፣ ብዙ ነው። Okay፣ አሁን እዚህ ጋር ምን እጠቀምለታለሁ? እዚህ ጋር almond oil አለኝ። Almond oil ጠብ አረግበታለሁ ማለት ነው። በጣም ቆንጆ ነው ለፊትም ለፀጉርም በጣም ቆንጆ ነው ለቆዳ፣ ቆዳችን shine እንዲሆን moisturize እንዲሆን ይረዳናል ማለት ነው። እዚህ ጋር ደግሞ aloe vera አለኝ። ይኸው ክዳኑ ማለት ነው። Aloe vera አለኝ። Aloe vera ደግሞ እንደዚህ አንድ ማንኪያ እጠቀማለሁ ማለት ነው። በጣም ቆንጆ ነው ለፊት። Okay፣ aloe vera ለፊታችን ይኸው ምን እንደሚጠቅም። Control acid ማለት ግንባራችን ላይ የተሸበሸበ መስመር መስመር የወጣበትን ያጠፋልናል፣ control ያደርገዋል ማለት ነው፣ ያፍታታዋል ማለት ነው። Okay፣ sun repel በፀሐይ የተቃጠለ፣ በፀሐይ የተበላሸ ፊት ካለ ደግሞ control ያደርገዋል። በጣም ቆንጆ ነው ይሄኛው ማለት ነው። Okay፣ ፊታችን ለስላሳ እንዲሆን እና smoothing and fresh ይሆንልናል ማለት ነው። በጣም ቆንጆ ነው። ሰርታችሁ ተጠቀሙ ማለት ነው። አሁን እናማስለዋለን ማለት ነው፣ በደንብ እንዲዋሃድልን። እዚህ ላይ የተጠቀምኳቸው ነገሮች ሁሉ vitamin D አለው፣ ሚኔራል አለው፣ ብዙ ነገሮች አሉት ማለት ነው። እያንዳንዱ እዚህ ላይ የተጠቀምኩት በሙሉ የራሱ ስራ አለው ማለት ነው፣ በቆዳችን ላይ ማለት ነው። ቆዳችንን ፍክት ጥርት ያደርግልናል። አላስፈላጊ የሆነ ነገር ቆዳችን ላይ ካለ ሙልጭ አድርጎ ነው የሚያነሳልን ማለት ነው። በቀን ሁለቴ ብቻ መጠቀም ነው። ክሬም ነው በቃ፣ ምንም አይነት side effect የሌለው፣ ቤት ውስጥ የተዘጋጀ፣ በ vitamin C የበለጸገ ስለሆነ በጣም ቆንጆ ነው ማለት ነው ለቆዳችን። እዩት፣ አያችሁ ክሬምነቱን እዩት። በጣም ቆንጆ ነው። በጣም ከምነግራችሁ በላይ ማለት ነው። ላሳያችሁ። የተቀባና ያልተቀባውን ራሱ እዩት ልዩነቱን ማለት ነው። አያችሁት? በጣም ቆንጆ ነው። Okay፣ ሰርታችሁ ተጠቀሙ። በጣም ለውጥ እንደምታገኙበት ደግሞ አልጠራጠርም። Okay፣ ስለዚህ ይሄን እኔ ብዙ ጊዜ እጠቀመዋለሁ ማለት ነው። በጣም አሪፍ ነው guys። እንግዲህ ይሄን ይመስላል። እዩት እንዴት አባቱ እንደሚያምር ማለት ነው። እዩት ሲቀመጥ፣ ፊታችሁ ላይ ራሱ ሲቀመጥ እዩት፣ እዩት። በጣም አሪፍ ክሬም ነው። Wow! ብዙ ራሱ አይፈልግም ፊታችሁ። በቃ normal ክሬም ነው። ይሄን አሁን ብዙ ጊዜ ነው የምጠቀመው እኔ፣ እንደውም ትንሽ ነው ብዬ የገመትኩት ብዙ ነው። ልስላሴውን ልነግራችሁ አልችልም። ልስልስ ነው የሚያደርገው ፊት በእውነት። በደንብ መሳጅ አድርጉት ፊታችሁን። ምክንያቱም ቆዳችሁ መምጣት አለበት፣ ወደ ውስጥ ቶሎ ይመጣዋል። ከዛ ስራውን ይሰራል ማለት ነው። ችግር ካለበት ፊታችን ማለት ነው። ቆዳችን ላይ አይቀርም። ሲጀመር ቶሎ ነው የሚመጣው፣ ወደ ውስጥ ይገባል ቶሎ ብሎ ማለት ነው። Wow! ምንም የለም እጄ ላይ፣ አያችሁት? እንደዛ የተቀባሁት በጣም ወድጄዋለሁ በእውነት፣ በስማም ተመችቶኛል። ስለዚህ ሰርታችሁ ተጠቀሙ። በተለይ እዚህ ጋር የሚጠቁርባችሁ፣ እዚህ ጋር የሚጠቁርባችሁ ካላችሁ በጣም ቆንጆ ነው። Color ያፈካል፣ color ን ፍክት ያደርገዋል፣ ያቀላናል ማለት ነው። በአማርኛ ሲተረጎም የራስሽ የሆነ በቃ ጽድት ያለ color፣ የራሳችን color አንዳንዴ ታውቁታላችሁ፣ የሆነ አመዳማ እንሆናለን እየታጠብን እየተቀባን። እንደዚህ ፍክፍክ አርጉት። ቆዳችን ላይ ያለውን ቆሻሻ በሙሉ ያስወግድልናል። እዩት፣ እንዳታቆሙ ማሸቱን ማለት ነው። እዩት፣ አያችሁት? አሁን እየወለቀ ሲመጣ እዩ፣ አያችሁት እንዴት እንደወጣ እዩት። ላሳያችሁ፣ እዩ። አሁን እንደዚህ እያሻችሁት እያሻችሁት እርግፍ አድርጎ ይወጣል። የተጠቀምነው ቫይታሚን በሙሉ ይመጦታል ቆዳችን ማለት ነው። አሁን የማንፈልገውን ነገር ከቆዳችን ላይ እያነሳልን ነው ማለት ነው። እዩት፣ ልዩነቱን ላሳያችሁ ነው እንድታውቁት፣ ለሌላ ጊዜ አጠቃቀሙን እንድታውቁ ማለት እዩት። በጣም ቆንጆ ነው። እዩ እዩ እንዴት እንደሆነ እዩ፣ ልዩነቱን እዩ። እዚህ ጋር አሁን አልተጠቀምኩም፣ አላሸሁትም ማለት ነው። እዚህ ጋር ግን ያሸሁትና ያስለቀኩበት ልዩነቱን እንግዲህ እናንተ ፍረዱት ማለት ነው። በጣም ቆንጆ ነው። እዚህ ጋር በተለይ እንደዚህ ይረግፋል ማለት ነው። ጥቋቁር ነገር፣ ቆሻሻ ነገር፣ አላስፈላጊ ቡግር ምናምን ካለ ፍርጥርጥ አድርጎ ነው የሚያጠፋው። Okay፣ ጽድት ነው የሚያደርገው color ኣችሁ። ስለዚህ ሰርታችሁ ተጠቀሙት። እዩት እዩት እንዴት እንደረገፈ አያችሁ። እዩ ቆሻሻውን እዩት፣ ፊቴ ላይ ያለውን ቆሻሻ እዩት። የወጣው ዱቄት በጣም ጭቅቅት አለው። እውነቴን ነው የምላችሁ። ፊታችሁ ይሄን ያህል ቆሻሻ ነው እንዴ ብላችሁ እስክትገምቱ ድረስ ማለት ነው። ይሄን ያህል ፊቴ ቆሻሻ ነው እንዴ ትላላችሁ። እንደዚህ አራግፎ ሲያወጣ ከላያችሁ ላይ ማለት ነው። እዩት እዩ፣ አያችሁት? እንዲህ እሽት አረገውና ከዛም እታጥበዋለሁ ማለት ነው። ለዛ ነው በቀን ሁለቴ ተጠቀሙ ያልኳችሁ። ለውጡን በአጭር ጊዜ ነው የምታዩት። ቆዳችሁ እየፈካ እየፈካ እየጸዳ ምርጥ color ይሆንላችኋል ማለት ነው። እስኪ ታጥቤ መጥቻለሁ። እንግዲህ ይሄን ይመስላል። እዩት። በስማም እንዴት እንደለሰለሰ ፊቴ ልነግራችሁ አልችልም። በጣም ቆንጆ ነው ማለት ነው። አያችሁት? ተመሳሳይ color ነው ያደረገው ፊቴን ራሱ ማለት ነው። እዩት፣ ተመሳሳይ color ይኸውላችሁ። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። እሽት እሽት አድርጉት እንዳለ ቆሻሻውን አንገታችሁ ድረስ ብትቀቡ ደስ ይለኛል። አንድ አይነት color እንዲሆንላችሁ ማለት ነው። ሙልጭ አድርጎ ነው የሚያጠፋው። እዚህ እንዳል ለማመን የሚከብድ ይሄን ያህል ጭቅቅት አለው እንዴ ፊታችን እንላለን። በእውነት በጣም ቆሻሻ አለው ፊታችን ማለት ነው። እኛ ዝም ብለን በሳሙና መታጠባችንን ነው የምናየው እንጂ ቆዳችን ውስጥ ብዙ ቆሻሻ አለ። ሙልጭ አድርጎ ነው የሚያስለቅቀው ማለት ነው። በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። እርግጠኛ ነኝ ይሄንን ቪዲዮ እንደምትወዱት አልጠራጠርም። ከወደዳችሁት like አድርጎ share አድርጎ ተጠቅማችሁ ደግሞ comment ኡን አስቀምጡልኝ ለውጡንም ማለት ነው። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበል። ሁሌም እንደተለመደው ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላሙንም እያወረደልን ነው፣ እግዚአብሔር ይመስገን። ስለዚህ ለቻናሌ ደግሞ አዲስ ቤተሰብ መሆን የምትፈልጉ ካላችሁ subscribe እያደረጋችሁ ተቀላቀሉን። ነፃ መድረክ ነው፣ የምንማማርበት መድረክ ስለሆነ subscribe ብታደርጉ ደስ ይለኛል ማለት ነው። ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ይብዛ። Bye።